ሰላም እንደምን አላችሁ? ይህንን case በባለፈው አሳይቻችኋለሁ። ይህ ታካሚያችን የላይኛው የግራ ትልቁ ጥርስ miss አድርጓል ወይም ደግሞ በ trauma ወይም በአደጋ ምክንያት ጥርሱን አጥቷል። ስለዚህ እንደምታዩት implant አደረግንለት። ይህን implant ካደረግን በኋላ osseointegrate እስኪያደርግ ወይም ደግሞ ከአጥንቱ ጋር እስኪዋሃድ ድረስ ከ3 ወር እስከ 4 ወር በትንሹ ይፈጃል። ይህን እንግዲህ ይህን እየፈጀ ወይም ደግሞ ይህንን እያደረግንለት በዛ መሀል የ brace ሕክምና እናረግለታለን። ምክንያቱም የታካሚያችን የላይኛው ጥርስ ስለጎደለ ወይም ደግሞ የላይኛው ጥርስ በመውለቁ ምክንያት የታችኛው ጥርስ ቁመት መጨመርና implant ልንሰራ ያሰብንበትን ቦታ በተወሰነ ደረጃ የመያዝ ሁኔታ አለው። ስለዚህ ይህን እንግዲህ osseointegrate እስኪያደርግ ወይም ደግሞ ከአጥንቱ ጋር እስኪዋሃድ ድረስ እኛ ደግሞ የታችኛውን ጥርስ የ brace ሕክምና እናደርግለታለን። የ brace ሕክምና ካደረግንለት በኋላ ጥርሶቹ ቁመታቸው ከተስተካከለ በኋላ implant ኡን ወይም ደግሞ የ implant ኡን crown ለማድረግ በቂ ቦታ እናገኛለን ማለት ነው። የተወሳሰቡ brace ኦች ብለን የምንጠራቸው ወይም ደግሞ ውስብስብ የ brace ሕክምና ብለን ከምንጠራቸው መካከል እንደዚህ አይነት case ኦች ወይም ደግሞ እንደዚህ አይነት ታካሚዎች ዋነኞቹ ናቸው። ይሄ እንደምታዩት implant ኡን ከቀበርንለት ከ3 ሳምንት በኋላ ነው ወደ brace ሕክምናው ገብተናል። የ brace ሕክምናውን ልክ ስናጠናቀቅ የ implant ኡን crown ወደ መስራት እንሄዳለን። እንደምታዩት የታችኛው ጥርሶች በተለይ ጥርሱ በወለቀበት side እንደዚህ እንደምታዩት የተወላገዱ ናቸው። እንደዚሁም ደግሞ ቁመታቸው ከሌላው ጥርስ እንደዚህ እንደምትመለከቱት የጨመረ ነው። ስለዚህ crown ኡን ይነካብናል ወይም ደግሞ crown ኡ የሚያርፍበትን ቦታ ይነካዋል። እንደዛ እንዳያደርግ በማሰብ ነው የ brace ሕክምናውን እየሰራንለት ያለን።